በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም የንሽኩር ረቢና የዩቲዩብ ቻናል የቤተሰቦችና ይህን የምታደምጡና የምትመለከቱ ሁላችሁ በያላችሁበት በያለንበት የአምላካችን የልዑል እግዚአብሔር ቸርነት፣ የእናታችን የቅድስት ድንግል ማርያም ምልጃ፣ የጻድቁ የአቡነ ሀብተ ማርያም፣ የሌሎችም የጻድቃን የቅዱሳን የመላእክቱ በረከት ረድኤት ከሁላችን ጋር ይሁን። ይህ ወቅት ዓለማችን በተላላፊ በሽታ ማለትም በሳይንሳዊ አጠራሩ ኮቪድ-19 ወይም ኮሮና በተሰኘ በሽታ እየታመሰች ያለችበት ወቅት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይህንን በሽታም ሆነ ሌሎች ተላላፊ በሽታዎችን ለመከላከል በቅዱሳን አባቶች ቃል ኪዳን መሰረት የተለያዩ ቅዱሳት ምግባራትን ስታደርግ ይስተዋላል። ከነዚህም ቅዱሳት ምግባራት መካከል ግንባር ቀደሙ በካህናት አባቶች ከተማንና አካባቢን ማጠን ነው። ካህናት አባቶቻችን የጻድቁን የአቡነ ሀብተ ማርያምን ስዕል አድኖ በማስቀደም የማዕጠንት አገልግሎት በተለያዩ መንደሮችም በከተማዎችም እየተዘዋወሩ ሲያደርጉ ይስተዋላል። ለመሆኑ አቡነ ሀብተ ማርያም ማን ናቸው? ለምንስ በሳቸው ስም ከተማና አካባቢ መንደር ሁሉ ይታጠናል? ጻድቁ አባታችን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለጻድቁ አባታችን ለአቡነ ሀብተ ማርያም ስለ ንጹሕ ድንግልናቸው፣ ዓለምንና በውስጡ ያለውን ንቀው በመኖራቸው፣ ስለ ፍጹም ምንኩስናቸው፣ ዘወትር አራቱን ወንጌላትን በማንበብና በመጸለያቸው፣ ስለ ስሙ ብለው ስለ መራባቸው፣ በጾም ስለ መጋደላቸው፣ ቂምና ጥላቻን፣ ትዕቢትን፣ ትምክህትን በልባቸው ውስጥ ባለማስቀመጣቸው አምላካችን ቃል ኪዳን ገብቶላቸዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለጻድቁ አቡነ ሀብተ ማርያም በመብረቅ ላይ፣ በቸነፈር ላይ፣ በረሃብ ላይ፣ በወረርሽኝ ላይና በእሳት ቃጠሎ ላይ ስልጣንን ሰጥቷቸዋል። ለመሆኑ እኚህ ጻድቅ አባት ማን ናቸው? ከየትስ ነው የተወለዱት? ከየትስ ነው አመጣጣቸው? ሕይወታቸው ምን ይመስላል? የሚለውን አጠር አድርገን እንመለከታለን። አብራችሁኝ ሁኑ። የጻድቁ አባታችን አቡነ ሀብተ ማርያም ትውልድ ሀገር የራውዕይ የምትባል ምስራቃዊት ሀገር ውስጥ ሲሆን የኢትዮጵያ ንጉሥ እስክንድር በነገሰ በ1486 ዓመተ ምህረት ፍሬ ብሩክ የሚባል አንድ ሰው በዚች ሀገር ውስጥ ነበር። ይኸውም ከከበሩ ሰዎች ተለይቶ ብዙ ገንዘብ ያለው ባለጸጋ ነበር። በሕጋዊ ጋብቻ ስሟ ዮስቴና የምትባል ሴት አገባ። ይህችውም ሴት በደግ ሥራ ሁሉ የተሸለመች ያጌጠች ነበረች። እንዲህ ባለ ሥራ ሳለች መንፈሳዊ ሐሳብ እንዲህ ሲል ተነሳባት። ለአንቺ በዚህ ዓለም መኖር ምን ይረባሻል? ዛሬ የሚያልፍ የሚጠፋ ነውና የሚመሰገንበት ለዘላለማዊ የሚኖር የማያልፍ ሌላ ዓለም ይገለጣልና ጌታችን ኢየሱስ ክርስቶስ በወንጌል ሰው ዓለሙን ሁሉ ቢገዛ ቢነዳ በነፍሱ ከተጎዳ ምን ይጠቅመዋል እንዳለ የማቴዎስ ወንጌል ምዕራፍ 16 ቁጥር 26፣ የማርቆስ ወንጌል ምዕራፍ 10 ቁጥር 36። ላንቺ ግን በሰማይ ጸንቶ መኖርን ሁለተኛዋንም ሀገር መያዝ ይሻላል የሚል ሐሳብ መጣባት። ይህን ካሰበች በኋላ ፈጥና ተነስታ በሌሊት ከቤት በመውጣት በሀገሯ አንጻር ትይዩ ወደ ሆነችው ከጅቦች፣ ከነብሮች፣ ከአሳማዎች፣ ከጦጦችና ከዝንጀሮዎች በስተቀር ምንም ምን ወደማይኖርበት በረሃ ደረሰች። በዚያም ደጃፏ ያልተዘጋ ትንሽ ዋሻ አገኘች። በዋሻው ውስጥም መዝሙረ ዳዊትን በአንክሮ የሚደግም ክቡር ባህታዊ አየች። ባየችውም ጊዜ ደነገጠች። እርሱም ሴቲቱን ባያት ጊዜ ፍርሃት፣ መንቀጥቀጥ በላዩ ላይ ወረደበት። መጀመሪያ ስትገባ የጋኔን ምትሃት መስላው ነበርና ሰው መሆኗን ባወቀና በተረዳ ጊዜ ተቆጣ። እሷም ቤቴን፣ ንብረቴን፣ ያለኝን ሁሉ ትቼ መጥቻለሁ፣ በዓለም ውስጥ ያለውን ሁሉ ንቄ እመንን ዘንድ እወዳለሁና ስለዚህም ወደዚህ ምድረ በዳ መጣሁ አለችው። ይህም ባሕታዊ በትሕትናና በፈሪሃ እግዚአብሔር ይህን የሚያስደንቅ መልካም መልስ በመለሰችለት ጊዜ አንድ ሰዓት ያህል ካሰበ በኋላ ምንኩስናስ የለሽም፣ ነገር ግን በፍቅር በአንድነት ወደ ቤትሽ ወደ ሕጋዊ ባልሽ በሰላም ተመለሺ። የተፈቀደልሽን እነግርሻለሁ። ከሕጋዊ ባለቤትሽ ወንድ ልጅን ትወልጃለሽ፣ እርሱም ለዓለም ሁሉ የሚጠቅም ይሆናል። የገድሉና የትሩፋቱ ዜና እስከ ዓለም ዳርቻ ይደርሳል። በሕይወተ ሥጋ ሳለ በፈጣሪው እግዚአብሔር ፈቃድ የብዙዎችን ሰዎች ነፍሳት ከሲኦል ያወጣል። እንደ መላእክትም ክንፈ ጸጋ ተሰጥቶታል። በሰው አካል ከሥጋ ሆኖ ሳለ በተመስጦ ወደ ሰማይ የሥላሴን የአንድነትን የሦስትነትን ምስጢር ያያል አላት። ቅድስት ዮስቴናም ከአረጋዊ ባሕታዊው ይህን ነገር ሰምታ አደነቀች። የፈጣሪ ፈቃድ ከሆነ ወደ ቤቴ እመለሳለሁ አለች። ጥቂት ወራት ከቆየችም በኋላ መልኩ እንደ በረዶ ነጭ እንደ ጽጌረዳም ብሩህ ቀይ የሆነ መልከ መልካም ገጹ ብሩህ የሆነ ልጅ ወለደች። ይህ ሕፃን በግንቦት ወር በ26 ቀን በተወለደ ጊዜ በአባቱና በእናቱ ቤት ታላቅ ደስታ ሆነ። ይህ ቅዱስ ሕፃንም 40 ቀን በሞላው ጊዜ በኦሪትና በሉቃስ ወንጌል እንደተጻፈ በእግዚአብሔር ፊት ያቆሙት ዘንድ ወደ ካህን አቀረቡት። ካህኑም ለክርስትና አባቱ አሳልፎ ሰጠው። ስሙንም ሀብተ ማርያም ብሎ ሰየመው። ከዚህም በኋላ እናት አባቱም ተመለሱ። ይህ ቅዱስ ሕፃን እግዚአብሔርን በመፍራት አደገ። ከዕለታት አንድ ቀን ካህናቱ በቤተ ክርስቲያን ምህላ ሲያደርጉ እግዚኦ መሐረነ ክርስቶስ እያሉ ሲጸልዩ ሰምቶ በልቡ ይህች ጸሎት በጣም ጥሩ መልካም ጸሎት ናት፣ እኔ ይህችን ጸሎት መርጫታለሁ። በዚህ ዓለም ከአሳች ሕሊና በሚመጣውም ዓለም ከገሃነመ እሳት እንድድንባት አውቃለሁ አለ። ስግደትንም እንደ ፈጣን ፈረስ ሩጫ ብዙ እስኪያልበው ድረስ ይሰግድ ነበር። አባታችን አቡነ ሀብተ ማርያም በሕይወት ሳሉም ሆነ ካረፉ በኋላ እጅግ ብዙ የሆኑ ታምራትን አድርገዋል። ከእነዚህም መካከል በጥቂቱ እንመልከት። የአቡነ ሀብተ ማርያም አባት ጻድቁ አቡነ ሀብተ ማርያምን ከዕለታት በአንድ ቀን የበግ ጠባቂ ያደረጓቸው። እግዚአብሔር ግን በኋላ ለብዙዎች ቅዱሳንና በዓለም ለሚኖሩ ምዕመናን በጎቹ ጠባቂ አድርገው ዘንድ ወዶ መርጦታልና ያ ቀን እስኪደርስ ፈጣሪያችን ሀብተ ማርያምን ይጠብቀው ነበር። በዚህም ዕለት በጎች ሲጠብቅ ብዙ የሚሆኑ የበጎች እረኞች እሸት ተሸክመው መጥተው ና እሸትን እንብላ አሏቸው። አባታችን አቡነ ሀብተ ማርያም ግን እኔስ አልበላም አሏቸው። እነሱም እኛ ብላ ስንልህ ስለምን አትበላም አሉት። አባታችንም ይህንን እሸት ከየት እንዳመጣችሁት ምን እንደሆነ ስለማላውቅ ነው አላቸው። መጽሐፍ ኃጥእ ሰው እግዚአብሔርን የሚፈራውን ይንቀዋል ብሎ እንደተናገረ እረኞቹም አባታችንን በቁጣ ዓይን አዩአቸው፣ ብዙም ተቆጡባቸው። ከዚህም በኋላ ከፊታቸው ተቀምጠው ያን ሰርቀው ያመጡትን እሸት መብላት ጀመሩ። እሸቱንም በልተው ከጨረሱ በኋላ አባታችን ቅዱስ ሀብተ ማርያም እነዚያን በግ ጠባቂዎችን የማንችለው ጽኑ ዝናብ መጥቷልና ወደ የቤታችን እንግባ፣ ከዚህም የምንጠጋበት ቤት ወይም ዋሻ የለምና አላቸው። እረኞቹም ለእኛ የማይታየው ለአንተ እንዴት ይታያል ብለው ተሳለቁባቸው። ቅዱስ ሀብተ ማርያምም የጥበብ አምላክ ልቡን በጸጋ መንፈስ ቅዱስ አበርትቶታልና እኔ የማውቀውን እናንተ አታውቁም፣ ነገር ግን ወደ የቤታችሁ ተመልሳችሁ በጊዜ ግቡ አሏቸው። እነርሱም አንተ ራስህ ተመልሰህ ወደ ቤትህ ግባ፣ እኛ ግን ፀሐይ ገና ቀትር እያለች ተመልሰን ወደ ቤታችን አንገባም አሉት። ይህንንም ባሉት ጊዜ በፍጥነት እየሮጠ በጎቹን እያስሮጠ ወደ ቤቱ ገባ። ወደ ቤቱም ከገባ በኋላ ጽኑ ዝናብ መጣ፣ ነፋስም ነፈሰ። እነዛም እረኞች ይህ ሁሉ በላያቸው ላይ እየተፈጸመ ሳለም አልሸሹም ነበር። እግዚአብሔርም ክፋታቸውን አስቦባቸዋልና በላያቸው ላይ የጥፋት ውሃ አወረደባቸው። ሁላቸውም ይህንን የጥፋት ውሃ እስኪፈጸምባቸው ድረስ አልተነቃነቁም ነበርና ሁሉም አለቁ። በዚህም ሌሊት ቃል ከሰማይ 3 ጊዜ ሀብተ ማርያም ሀብተ ማርያም ሲል ጠራው። ይህም ሕፃን አባቱ በአጠገቡ ተኝቶ ነበርና አባቱ የጠራው መስሎት አባቴ ሆይ አለው ሲል መለሰ። ይህንንም ማለቱ ቀድሞ በኤሊ ሊቀ ካህናት ጊዜ እንደተፈጸመ ሆኖበት ነው። መጽሐፈ ሳሙኤል ምዕራፍ 3 ቁጥር 3። እንደዚህም ሁሉ እግዚአብሔር ይህንን ሕፃን ሀብተ ማርያም እያለ 3 ጊዜ ጠራው።
ሕፃኑም ሀብተ ማርያም ተነስቶ ታጥቆ እጅ ነስቶ እንደ ሳሙኤል ጌታዬ ባሪያህ ይሰማል በል ተናገር አለው። ጌታችን ኢየሱስ ክርስቶስም ከአሁን ጀምሮ ግን በግ ጠባቂዎች ከእርሳቸው ያልሆነውን ከሌላ እርሻ የሆነውን እሸት አምጥተው ብላ ቢሉህ አልበላም በላቸው። አንተ ግን ብትወዱ ሄዳችሁ ብሉ፣ በኋላ ግን ገሃነም ትገባላችሁ፣ በእሳት ትቃጠላላችሁ በላቸው። አንተን ግን ለሚሰሙ ለመረጥካቸው ቃሉን ትነግራቸው ዘንድ ከእኔ ጋር በምስጢር ትነጋገር ዘንድ መርጬሃለሁ አለ። አቡነ ሀብተ ማርያምም ለቃልህ እታዘዝ ዘንድ እሺ ብያለሁ አለው። የጠራውም ቃል ስሜንም በኋላ እነግርሃለሁ፣ ነገር ግን የምልህን ቃልና ትእዛዝ ጠብቅ አለው። የዮሐንስ ወንጌል ምዕራፍ 15 ቁጥር 10። ከጥቂት ቀን በኋላ ዳግመኛ በጎቹን እየጠበቀ ሳለ ብዙም የበጎች እረኞች አብረውት ሳሉ አንድ የበግ ጠባቂ መጥቶ የአቡነ ሀብተ ማርያምን በትር በጉልበቱ ነጥቆ ሄደ። አቡነ ሀብተ ማርያምም ተከትሎ ያን በግ ጠባቂ በትሬን ለምን ትቀማኛለህ ቢለው ያን በግ ጠባቂ በጉልበቴ ነጥቄሃለሁ አለው። አባታችን አቡነ ሀብተ ማርያምም በጎቼን የምጠብቅበት በትሬን እንዳትወስድብኝ በሕያው እግዚአብሔር እምልሃለሁ፣ ዳግመኛም አላምልህም እቋቋምህም ዘንድ ኃይል የለኝምና አለው። ያም በግ ጠባቂ በትዕቢት እምቢ አልኩህ አለው። አቡነ ሀብተ ማርያምም ከእንግዲህ ወዲህ አምልህ ዘንድ አልደግምም፣ ነገር ግን በአንተ ላይ የሚደረገውን ኃይልና ተአምር አንተው ታያለህና ብሎ ዝም አለ። ያም በግ ጠባቂ በህዋው በተሰቀለ ጊዜ የእግዚአብሔር አገልጋይ ሀብተ ማርያም ሆይ ማረኝ እያለ ይጮህ ጀመር። ስመ እግዚአብሔርንና የጻድቁ ሀብተ ማርያምን ክብር ንቆ አቃሏልና ላዩ ታች፣ ታቹ ላይ፣ ቀኙ ግራ፣ ግራው ቀኙ ሆኖ በአየር ተሰቅሎ አለ። በዚህ የነበሩ የበግ ጠባቂዎችም ይህን ድንቅ ታምር አይተው በጣም አደነቁ። እነርሱም አባታችን አቡነ ሀብተ ማርያምን ያደረጉትን ታምር አይተዋልና እረኛውን እንዲምረው አሁንም አምላክን ስለወለደች ንዑድ ክብርት ስለምትሆን ስለ እመቤታችን ብለህ ማርልን አሉት። ቅዱስ አባታችንም የሰቀልኩት እኔ ነኝን? ነገር ግን በእግዚአብሔር ስም አማልኩት እንጂ የኃይሉንም ጽናት ያሳየው ዘንድ የሰቀለው እግዚአብሔር ነውና እርሱ ሁሉን ቻይና ይቅር ባይ አምላክ ከተሰቀለበት ያውርደው አላቸው። አባታችንም ይህን ቃል በተናገረ ጊዜ የበግ ጠባቂው ከተሰቀለበት ወርዶ በእግሩ ቆመ። በግ ጠባቂዎችም ወደ ሀገራቸው ተመልሰው ለዘመዶቻቸውና ለወገኖቻቸው ያዩትን ተአምር ከመጀመሪያው እስከ መጨረሻው ተናገሩ። ይህንንም ተአምር የሀገሩ ሰዎች ሰምተው አደነቁ። ይህ ታላቅ ጻድቅ ልጅ ነው። በፊትም ቢሆን እግዚኦ መሐረነ ክርስቶስ እያለ ሲጸልይና እንደ ፈጣን ፈረስ ኮቴ ፍጥነት ሲሰግድ ፊቱንም በድንጋይ እየመታ የክርስቶስን ሕማማት አስቦ ሲጋደል አይተነዋል ብለው መሰከሩ። እኚህ ጻድቅ አባት በዓለ ዕረፍታቸው ኅዳር 26 ይውላል። ጻድቁ አቡነ ሀብተ ማርያም በስግደታቸው እጅግ ይታወቃሉ። ባህር ውስጥ ሰጥመው 500 ጊዜ ይሰግዳሉ። በየቀኑ አራቱን ወንጌላትንና 150 መዝሙረ ዳዊትን ይጸልያሉ። በ40 ቀናት ቀጥሎም በ80 ቀን አንዴ ብቻ ይመገባሉ። ምግባቸው ደግሞ ሳርና ቅጠል ብቻ ነው። በየዕለቱ ያለማስታጎል ማዕጠንት ያደርጋሉ፣ ካህን ናቸውና። ዘወትር በንጽሕና ቅዱስ ሥጋውን ይበላሉ፣ ክቡር ደሙን ይጠጣሉ። በፍጹም ልባቸው ውስጥ ቂምና ክፋት አያሳድሩም። በእነዚህና ሌሎች ትሩፋቶቻቸው ደስ የተሰኘ ጌታችንም ለጻድቁ የእሳት የብርሃን ሰረገላን ሰጥቷቸው በዚያ እየበረሩ ኢየሩሳሌም ይሄዱ ነበር። ከብዙ የተጋድሎ ዘመናት በኋላ የክብር ባለቤት መድኃኔ ዓለም ኢየሱስ ክርስቶስ መላእክትን አስከትሎ መጥቶ እንዲህ አላቸው። ስለ እኔ ረሃብና ጥምን ስለታገስክ፣ ስለ ምናኔ፣ ስለ ተባረከ ምንኩስና፣ ስለ ንጹሕ ድንግልና፣ ቂምና በቀልን ስላለመያዝህ፣ ስለ ንጹሕ ክህነትህና ማዕጠንትህ፣ ቅዱስ ወንጌልን በፍቅር ስለማንበብህ 7 አክሊላትን እሰጥሃለሁ። በሰማይም ከመጥምቁ ዮሐንስ ጎን 500 የዕንቁ ምሰሶዎች ያሉበትን አዳራሽ ሰጥቼሃለሁ። በስምህ የሚለምኑ በቃል ኪዳንህ የሚማጸኑትንም ሁሉ እንድምርልህ አማንየ በርእሴ ብዬሃለሁ አላቸው።
ቅዱሳን መላእክትም ሀብተ ማርያም ወንድማችን ሲሉ አቀፏቸው። ጌታም አንድም ሦስትም ሆኖ በመገለጥ አቡነ ሀብተ ማርያምን ወደ ገነት ወሰዱት፣ ወደ ገነት ወሰደው። ከተጋድሏቸውና ከፍጹም እምነታቸው የተነሳ ጌታችን አቡነ ሀብተ ማርያምን በመብረቅ ላይ፣ በቸነፈር ላይ፣ በረሃብ ላይ፣ በወረርሽኝና በእሳት ቃጠሎ ላይ ስልጣንን ሰጣቸው። መብረቅ ሲነሳ አቡነ ሀብተ ማርያምን የጠራ በቃል ኪዳናቸው ይተርፋል። ቸነፈርም ሲነሳ፣ ረሃብ ሲመጣ፣ ረሃብ ሲከሰት፣ ወረርሽኝ በሽታ ሲከሰት፣ የእሳት ቃጠሎም ሲነሳ አቡነ ሀብተ ማርያምን የጠራ በቃል ኪዳናቸው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ምሕረትን ያገኛል። አምላካችን እግዚአብሔር ስለ አባታችን ስለ አቡነ ሀብተ ማርያም ሲል በዓለማችን ላይ የተከሰተውን በሽታ እንዲያርቅልን ቅዱስ ፈቃዱ ይሁንልን። የአባታችን የአቡነ ሀብተ ማርያም በረከታቸው ረድኤታቸው ከሁላችን ጋር ይሁን፣ አሜን። ይህን ያደመጣችሁት ከንሽኩር ረቢና የዩቲዩብ ቻናል ነው። ይህንና መሰል ሌሎች ዝግጅቶች እንዲደርሶ የዩቲዩብ ቻናሉን subscribe በማድረግ ቤተሰቤ እንዲሆኑ እጋብዛለሁ። እግዜር ይስጥልኝ።